ከ1000 በላይ የ Montgomery County High School ወይም የሁለተኛ ደረጃ ተማሪዎች ተሰብስበዋል። በዚህ አዳራሽ ውስጥ የተገኙት ተማሪዎች ብቻ አልነበሩም። ሲያስተምሯቸው፣ ሲያሰለጥኗቸው፣ ሲኮተኩቷቸውና መልካም ስነ ምግባር እንዲኖራቸው፣ ጥሩ ችሎታና እውቀት እንዲኖራቸው ሲመግቧቸው የነበሩ 240 የሚሆኑ በ Montgomery County የሚገኙ የቢዝነስ ድርጅቶች ወይም ደግሞ ንግድ ድርጅቶች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች አንድ ላይ ተሰብስበው ነው እነዚህን ወጣቶች ለ5 ሳምንት በተለየ ሁኔታ በየኢንዱስትሪው ተከፋፍለው ሲሰለጥኑ የነበሩት። ሁሉም ታዲያ እንደየአቅማቸው ነው የወሰዱት። ለምሳሌ እኛ አኩኩሉ ፋሚሊ ሁለት ተማሪዎችን ወሰድን። ያገኘኑም ደግሞ ከ Ethiopian ኤርትራውያን ማህበረሰብ የተሰጡን ሁለት ወጣት ልጆች የ15 እና የ16 ዓመት ልጆች ናቸው። እነዚህ ተማሪዎች ከ Montgomery County ትምህርት ቤት መጥተው እኛ ጋር ንግድ እንዴት እንደሚሰራ ስልጠና ነበር ስንሰጣቸው የነበረው። በተለያዩ ኢንዱስትሪዎች ውስጥ የተለያዩ ተማሪዎች እንዲሁ ተከፋፍለዋል። ቁጥራቸው እንደየአቅማቸው እንደ ድርጅቱ አቅም ሄዷል። አምስትም፣ 10ም፣ ሁለትም፣ 20 የሚወሰዱ አሉ። ታዲያ በሚገርማችሁ ሁኔታ በሆስፒታሎች፣ በግንባታ ወይም በ construction company ዎች፣ በኢንሹራንስ ድርጅቶች፣ በተለያዩ የመንግስት የምርምር ጣቢያዎች NIH፣ FDA፣ ሌሎችም ድርጅቶች ውስጥ ገብተው በተለየ ሁኔታ ስልጠና ሲያገኙ 5 ሳምንት አሳልፈዋል። ይሄን እንደ ሲጨርሱ ደግሞ የ Montgomery County Public School ይመርቃቸውና የምርቃት cord ይባላል። በአንገታቸው ዙሪያ የሚንጠለጠል እንደ ክር፣ ወፍራም ክር የመሰለ cord ይሰጣቸዋል። ያንን ደግሞ ለምርቃታቸው አድርገው ይሄዳሉ። ያ ብቻ አይደለም። እነዚህ ተማሪዎች $500 በእያንዳንዳቸው ሽልማት ይሰጣቸዋል። ታዲያ እኛ ጋር ሲመጡ ምን ተማሩ ብላችሁ ልትጠይቁ ትችላላችሁ። በድርጅታችን ውስጥ ስናዘጋጅ የነበረውን መስከረም ላይ ወደ እናንተ ልናመጣ እየተዘጋጀን ያለነውን የ Life Youth Mentoring and Tutoring ያንን ፕሮግራም ነው የደገፉት። በ Life Youth Mentoring እና Tutoring ውስጥ የሚያስፈልጉን ለምሳሌ parent handbook፣ student handbook፣ employee handbook፣ በአማርኛ ልበለው የወላጆች መምሪያ የምትሆን አጭር ገላጭ booklet ናት። የተማሪዎች እንዲሁ ገላጭ booklet ወይም ደግሞ handbook እንዲሁ ደግሞ ለሰራተኞች የሚሆን ነው። ከዚሁ ጋር በተያይዞ እንግዲህ ድርጅቱ ይሄንን አዲስ ፕሮግራም ሲያመጣ እኛም አዲስ ስለሆነን የ PowerPoint presentation እንደዚሁ አዘጋጅተዋል። ለእያንዳንዱ PowerPoint presentation ሲያዘጋጁ በተለየ ሁኔታ በእያንዳንዱ PowerPoint ውስጥ እየገባን ገላጭ ማስረጃዎችን ስናቀርብ ቆይተናል። በተለይ ከኔ ጋር የተመደቡት ወጣቶች የማህበረሰባችን ልጆች፣ ሴት ልጆች ናቸው። በጣም ደስ ብሎኝ መመሪያ እየተከተሉ፣ የምሰጣቸውን ትዕዛዝ እየተከተሉ፣ የሚሰጣቸውን የቤት ስራ በጊዜው እያስረከቡ፣ እየተወያየን ሙያዊ ድጋፍም እያሰለጠንኳቸው እየሰጠኋቸው አምስቱን ሳምንት አጠናቀናል። ለእኛ የመጀመሪያ ተማሪዎቻችን በመሆናቸው በጣም ደስ ብሎናል። ያ ብቻ አይደለም፣ በብቃት ነው የተወጡት። የተሰጣቸውን የቤት ስራ ጥንቅቅ ባለ ሁኔታ ነው የሰሩት። ታዲያ በሌሎችም ድርጅቶች ውስጥ እንዲሁ ሲሰሩ የነበሩ እንዲሁ ቀርበው ለእኛ በዚሁ የምርቃት ፕሮግራም ላይ ገለጻ አድርገዋል። ልክ የኔም ተማሪዎች እንደመጡት ሁሉ ሌሎችም ተማሪዎች ተሰብስበው መጥተዋል። በተለያዩ ድርጅቶች ውስጥ ሲሰለጥኑ የነበሩትን ልምዳቸውን እየወጡ ሶስት ተማሪዎች ይሄን ተምሬያለሁ፣ ይሄን አግኝቻለሁ ብለው ገለጻ ሲያደርጉልን ነበረ። ታዲያ እነዚህን ያሰለጠኑ ድርጅቶችም እንዲሁ መጥተው ሌሎች ተማሪዎች እንዲያውቋቸው ምልመላ ሲያደርጉ፣ መረጃ ሲሰጡ፣ መረጃ ሲለዋወጡ ነበረ። አኩኩሉ ፋሚሊም እንዲህ ጠረጴዛ ዘርግቶ እንደዚሁ ለሌሎቹ ተማሪዎች መግለጫ ሲሰጥ ስለ Life Youth Mentorship እና Tutoring ያለውን ሁሉ መረጃ ሲያቀብል ቆይቷል። እኛ በዚህ እድል እጅግ በጣም ተጠቅመናል። Summer Rise ፕሮግራም ለ Montgomery County ተማሪዎች እጅግ በጣም ጠቃሚ ነው። ወጣቱን ትውልድ፣ ተተኪውን ትውልድ በሙያና በእውቀት አሰልጥነን እኛን እንዲተኩ ማዘጋጀት የሁላችንም ድርሻ ነው።
በእኛ ማህበረሰብ ውስጥ ያሉ የእኛ ማህበረሰብ የንግድ ድርጅቶች ይሄንን በማድረግ በየትኛውም ኢንዱስትሪ ውስጥ ብትሆኑ ከ Montgomery County የ public school ጋር በመተባበር ተማሪዎችን ወስዳችሁ ማሰልጠን ትችላላችሁ። ፕሮግራሙ Summer Rise program ይባላል። ሁልጊዜም ማመልከቻ የሚዘጋው March አጋማሽ ላይ ነው። እናንተ ታዲያ ቀደም ብላችሁ ነው ማመልከት ያለባችሁ ማለት ነው። በዚሁ ዝግጅት ላይ ሶስት እንግዶች ተጋብዘዋል። የመጀመሪያው የ Labor Department ዋና secretary የሆነችው ኃላፊና በሁለተኛ ደረጃ ካቫን የመሰረተው ዋናው ቆርቋሪው መስራች የሆነ ወጣት፣ እንዲሁም በሶስተኛ ደረጃ በ Kaiser Permanente በአካባቢያችን፣ ይሄ እንግዲህ የሆስፒታል መዋቅር ነው፣ ትርፋማ ያልሆነ ድርጅት ነው። እነሱን እንግዶች ጋብዘው በአካባቢያችን የ Kaiser Permanente የበላይ አስተዳዳሪ፣ የአካባቢያችን የበላይ አስተዳዳሪ የሆነች ናት። እሷንም ጋብዘው ሶስቱም ሲወያዩ ነበረ። ሲወያዩ ቆይተው ያስተማሩን ነገር በጣም ጠቃሚ ነበር ለእኛ ወደፊት ይዘነው ለምንሄደው፣ ለተማሪዎቹ ብቻ አይደለም። እዛ ተሰብስበን ተማሪዎችን ስናሰለጥን የነበርን ብዙ ድርጅቶች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ተጋባዥ እንግዶች፣ የ Montgomery County ባለስልጣኖች ሁላችንም የተማርንበት ነበረ። እስቲ ላካፍላችሁ። የእኛ ክልል ወይም ደግሞ የሜሪላንድ የአገረ ገዢያችን ዌስ ሞር የሚሉት ሁል ጊዜም የተጠቀሰው ምንድን ነው? Mission first, people always። ሁል ጊዜ አላማችንን እናስቀድማለን፣ ህዝባችንን ደግሞ ይዘን ወደፊት እንጓዛለን ነው የሚሉት። ሌላ ሁለተኛ የተማርኩት fill your cup first before you fill the others። የእናንተን ጉዳያችሁንና እናንተን የሚያስፈልጋችሁን ነገር ካሳካችሁ በኋላ ሌሎችን ሰዎች መርዳት ትችላላችሁ። ሁልጊዜም ራሳችሁን ነው ማስቀደም ያለባችሁ። በሶስተኛ ደረጃ ደግሞ የተማርኩት ምንም አይነት ችሎታና ምንም አይነት ስጦታ ቢኖራችሁም ሁል ጊዜ ስኬት የሚመጣው ጠንክሮ በመስራት ነው። Work hard and harder። ጠንክራችሁ ስሩ፣ እንዲሁ በርትታችሁ ስሩ። ይሄንን ነው ያስተማሩን እና በጣም ደስ ይል ነበረ። ሌላው የመጨረሻው ሳንረሳ listen first, speak next፣ በመጀመሪያ አዳምጡ፣ ቀጥሎ ተናገሩ። ይህንን ነው በዚህ በፓናል ላይ፣ በ discussion panel ላይ ያስተማሩን ማለት ነው። እያንዳንዳቸው ጥልቅ የሆነ በብዙ ልምድ የታጨቀ፣ እንደው ምን ብዬ ልንገራችሁ፣ በቃ ስልጠና ኮርስ የሚሆን ነገር ነው ያካፈሉን። ልምዳቸው በተለያየ ኢንዱስትሪ ውስጥ ያሳለፉት ነገር ለእኛ ለተማሪዎችና ለቢዝነስ ድርጅቶች፣ ለመንግስታዊ ድርጅቶች እጅግ በጣም ጠቃሚ ትምህርት ነበረ። በዚህ ደግሞ እኔም ተደስቻለሁ። ይሄ የመጀመሪያችን ስለሆነም በጣም በሚያመረቃ ሁኔታ ነው በስኬት የጨረስነው። ወደፊትም እንደዚሁ ተማሪዎች ከማህበረሰባችን ከኢትዮጵያን ኤርትራውያን ማህበረሰብ እየወሰድን አኩኩሉ ፋሚሊ ብቻ ሳይሆን መንግስታዊ ትርፋማ የሆኑ ወይም ያልሆኑ ድርጅቶቻችን በሙሉ እየወሰዱ ተማሪዎቻችን እንዲያሰለጥኑ ጋብዛለሁ። አመሰግናለሁ።